ሰራዊት ላይ ከበባ በማድረግ በፈጸሙት የተጠና ድንገተኛ ኦፕሬሽን አብዛኞቹ ሙትና ቁስለኛ መሆናቸው ነው የተገለጸው። በዚህ ድንገተኛ ኦፕሬሽን ሁለት ረጅመንት ያገዛዙ ኃይል ሙሉ በሙሉ ከጥቅም ውጭ መሆኑን የገለጹት የሳሙኤል አወቀ ክፍለ ጦር ፋኖች በጥቃቱ በኮሌጅ ውስጥ ከመከላከያ ጋር ሰፍረው የነበሩ የሚሊሻ አባላትም አብረው መደምሰሳቸውን ተናግረዋል። በፌዴራሉ መንግስትና በአማራ ክልል መንግስት ይሁንታ የህወሓት ታጣቂዎች ከነትጥቃቸው ወደ ጠለምት እንዲገቡ በመደረጋቸው ጥቃት ሊፈጸምብን ይችላል የሚል ስጋት ያደረባቸው የጠለምት ነዋሪዎች ከቤታቸው ተፈናቅለው በመለስተኛ የህዝብ ማመላለሻ አውቶቡሶች ወደ ማይጠብሪ እየገቡ ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ like እያደረጋችሁ ይህን ቪዲዮ ጀምሩት። እንግዲህ እንደተለመደው እንዳያችሁት በሚዲያም ላይ ትንሸራሸር በሪያድ በገጠሩ ቦታ ላይ ብዙ ሀበሻዎችን ገለዋል። እነዚህ አረመኔ የሆኑ ማለት ነው። አውሬ አውሬ በሏቸው፣ አውሬ በሏቸው። ኦሮሞና አማራ እያሉ በብሔር እየተለያዩ ሄደው ካይማ ውስጥና ቤት እንኳን የለውም እኮ አሁን በደው ላይ ገጠር ላይ የሚሰሩ ልጆች ቤት የለም። ካይማ ተደርጎላቸው ፀሐው እኮ እሳት ነው። እኛ አሁን ከቤት ደጅ ብቅ ስንል እንዴት ነው ፀሐው የሚያንገበግበን? ሙከየፍ ተከፍቶ ሙከየፍ እንኳን አያቀዘቅዝም። አሁን ሰዓት ላይ በረሃው በጣም ፀሐው በጣም ሙቀቱ ጨምሯል። ስለዚህ እነዚህ ልጆች በአሰቃቂ ሁኔታ እየገደሏቸው እና እየደበደቡ ገንዘባቸውን እየዘረፉ ግፍ ሲሰሩ የነበሩት እነዚህ ተይዘዋል። ሌሎችም ብዙዎች አሉ ተይዘው ራሳቸውን ራሱ በቪዲዮ እያወጡ ፊታቸው እየታየ ምናምን ደግሞ እኮ ስለመያዛቸው እየተናደዱ ነበረ፣ እየተበሳጩ ማለት ነው። ደግሞ ይበሳጫሉ፣ ይናደዳሉ። ሾልኬ ልጥፋ ወይ ወዴት ልሂድ ወይ ምናምን ምናምን። የእጃችሁን አላህ ይስጣችሁ። የሰው ልጅ ደም ረክሷል። እነዚህ ልጆች የውሻ ደም ሆኖባቸው እንዳይቀር፣ ደመ ከልብ ሆነው እንዳይቀሩ የእጃችሁን አላህ ይክፈላችሁ። እናንተ ነው እውነት እናንተ አሁን የተያዛችሁት ነገር ውስጥና ስራ ውስጥ ካላችሁበት አላህ የእጃችሁን ይስጣችሁ። ሰውን መግደል እያስደሰታችሁ የሰው ልጅ ሰውን መግደል እንዴት ያስደስተዋል? እንደውም በውጭ ሀገር ላይ አሁን አሁን እንደዚህ ሆነና ተጠላላን እንጂ አማርኛ ተናጋሪ ከሆነች እኮ ብርቃችን ነበረ። ወላይ ብርቃችን ነበር። እኔ ራሱ አማርኛ ተናጋሪ ማንኛውም ይሁን ኢትዮጵያዊ ከሆነ በጣም ብርቄ ነበረ። አሁን ላይ ግን ተጠላላን። ኢትዮጵያ እኔ ካለች በቃ በቋንቋ እንኳን ባንገናኝ በአረበኛ እንገናኝ ነበር ማለት ነው፣ እናወራ ነበር። እና አሁን ላይ ግን ተንኮል ማሰብ የሀገራችን አልበቃ ብሎ እንደገና በሰው ሀገር ላይ መታችሁ እንደዚህ የምታደርጉ ሰዎች አላህ ልቦና ይስጣችሁ፣ ልቦናችሁን ይመልሰው። የኢትዮጵያ ሕዝብ መጨረሻችን ደረሰ መሰለኝ። መጨፋጨፍ፣ መጋደል፣ መዛረፍ፣ በቃ መሰራረቅ፣ ተንኮል አሁን ከእናንተ ውስጥ እዛው አብሮ የገደለና አብሮ እንትን ያለ ነው እንግዲህ ወይ ዞር ብሎ የሚጠቁሙባችሁ እናንተንም ማለት ነው። የእጃችሁን ግን ታገኛላችሁ። አላህ የትም እንትን አትሉም። ደግሞ በሰው ሀገር ላይ ሳኡዲ ላይ ደግሞ ጥብቅ ነው ህጉ። እንደዚህ ገድዬ ትደበቃለሁ እጠፋለሁ የለም፣ ተሰርስረህ ነው የምትወጣው። ሳኡዲ ላይ የለም እንዲህ አይነት ነገር እና በጣም ያሳዝናል። መያዛችሁ ደስ ብሎናል። ማንም ሆነ ማንም ወንዶችን እያፈሱ አሁን ወደ እስር ቤት ቢያስገቡልን ይሻላል። በቃ እያፈሰ ያስገባው መዋጋት አይደለም መጋደል ያመረህ ሂዱ ኢትዮጵያ ተዋጉ፣ ተጠላት ጋር ተዋጉ። እዚህ ምስኪኑን አትግደሉት። ያሳዘነኝ ነገር ያልፍልኛል ብሎ ነው እንግዲህ በደው ስራ የሚሄደው ገጠር ስራ የሚሄደው አንድ ሰው ልጅ ያልፍልኛል የመጣሁበትን አላማ እለወጣለሁ ብሎ ነው እንጂ እንደናንተ ቤት ኪራይ ውስጥ ቁጭ ብሎ ፍሪዙን እየፈራረዘ ንጹህ ውሃ እየጠጣ ሙከየፍ ጋር እየተኛ ታህተል ሙከየፍ እየተኛ መቀመጥ ይፈልግ ነበረ። ግን ለመለወጥ ቤተሰብ ሊያስተዳድር ወይ ልጆች ይኖረዋል፣ የእናት የአባት ኃላፊነት ሊኖርበት ይችላል፣ የሚስት የኑሮ ኃላፊነት ሊኖርበት ይችላል። እና በደው ላይ ሄዶ የሚሰራ ወንድ ዝም ብሎ ወንድ አይደለም፣ ብዙ ችግር ያለበት ነው የሚሄደው። ስለዚህ እዛ ሄዳችሁ እዛ ነው ያሉት ብር ያላቸው ብላችሁ ብራቸውንም ዘርፋችሁ እነሱንም ህይወታቸውን አጥፍታችሁ የደበደባችሁትንም ደብድባችሁ ይሄ ግፍ ግን ወዴት ይሄዳል? ግፋችሁን ግን ጠብቁ። እናንተ ተይዛችኋል። ከዛ ተይዛችሁ ደግሞ የምትደረጉትን ነገር አላህ ያሳየን። እውነት ነገር ውስጥ ካላችሁ ማለት ነው። ነገር ውስጥ የሌላችሁበት ከሆናችሁ ግን ምንም አይንካችሁ። ነገር ውስጥ ግን ገዳዮቹ ከሆናችሁ እናንተንም ተገላችሁ እኒህ
Akkatti hin qabamnee yaa'utti jirra banii Aadam. Banii Aadam kun makiinaa warra jaraati.
Argitanii? Of eegaa, of eegaa, qabaan hammaatteerti. Dhageessuu ijoo. Kun makiinaa jaraati argitanii?
እንደምትመለከቷቸው ምን እንደሚሉ አላውቅም። እንግዲህ እነዚህ ተይዘው በፖሊስ መኪና ውስጥ ነው፣ የሾርጣ መኪና ነው ይሄ፣ መስተዋቱ ራሱ መስኮቱ ያስታውቃል። ተይዘው ነው፣ ምን እንደሚሉ አላውቅም። እንግዲህ ቋንቋቸው ኦሮመኛ እያወሩ ነው። ተይዘዋል። እንግዲህ የተገኘው ነው የሚያዘው ማለት ነው። ወንድ የተባለ እዛ ቦታ ላይ የተገኘው ይታፈሳል። እንግዲህ ነገሩም ውስጥ ያለው የሌለም ያለም የሌለም ማለት ነው። አላህ ይስጥር። አሁንስ ኢትዮጵያዊ ነኝ ሀበሻ ነኝ ማለት ወላሂ ለሚጠይቅ ሰው ራሱ ለውጭ ዜጋ መናገር ያስጠላበት ጊዜ ነው። ዜግነት አይቀየር፣ ምን እናደርገዋለን? በጣም እያስጠላን የመጣው ሀገራችንን ብንወዳትም ግን አማራ፣ ኦሮሞ፣ ትግሬ ይሄ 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 እያልን እየተከፋፈልን እየተጨፋጨፍንና ጥላቻ፣ ምቀኝነት ያለብን ሰዎች ስለሆንን በጣም እያስጠላን ነው። ለማንኛውም ሰው እያስጠላን ነው ለሚያይ ለውጭ ዜጋ። አሁን እንግዲህ ሳኡዲዎች እንዲህ ተዳረጉ ኢትዮጵያ ሀበሻ እያሉ እንግዲህ በዜና ላይ ነው የሚያቀርቡት፣ ታያላችሁ፣ ዜና ላይ ያቀርቡታል። እና ይህን ያህል ጥላቻቸው ምን ያህል ነው የሚሆነው ብላችሁ አስቡት። እንዴት ነው የሚሆነው ጥላቻቸው ብላችሁ አስቡት። እንግዲህ ገና ድሮም ኢትዮጵያን ይጠላሉ።